የታወረ ህሊና። ይሁዳውያንን ሁላ ዞሮ እያሳደደ፣ በቁመና ገሎ አስሮ የማገደ፣ አጽማቸው ተፈጭቶ ሳሙና እንዲፈጠር ጠበብቶች ሰብስቦ ይመክር የነበር፣ ከጀርመን በስተቀር ሊኖር አይገባም በጭራሽ ሌላ ዘር እያለ ሲፎክር ዓለምንም በመላ ያን ያስጨነቀው፣ በደም የሰከረው ጸረ ሰው የሆነው ሂትለርም እኮ አይቶ ያላየበት ሁለት አይን ነበረው። እኛም በፋሽስት ጣሊያን በቦምብ ስንፈራርስ፣ በጋዝ ስንቃጠል፣ ከሀገር ስንጋዝ፣ ከቤት ንብረታችን ስንፈነቃቀል፣ ተቆርጦ አንገታችን አናታችን ተሰብስቦ በእንጨት ተሰክቶ ሲነድ እንደ ችቦ፣ ቤኒቶ ሙሶሎኒም ልክ እንደ ሂትለር ዓለም ጉድ ያለለት ህሊና አልባ ነበር። አውግስቶ ፒኖቼም ቺሊን በልጆቿ ደም ያጨመላለቀ፣ ዜጎቿን ያጠፋ፣ ሰቅሎ ያደረቀ፣ በእግር ኳስ ሜዳ ውስጥ ሬሳ የከመረ፣ በአንድ ጉድጓድ ሺውን ጠፍሮ የቀበረ፣ እያየ ያላየ ፋሽስት ነበረ። የአፓርታይዱም ገዢ ሳውዝ አፍሪካ ውስጥ የጠቆረን ሁላ ቆዳውን ሲያስልጥ፣ ሲያባርር፣ ሲያሳድድ፣ ሲያስገድል፣ ሲያስግዝ እያየ እኮ አላየም ፋሽስቱ ያን ስሚዝ። የስንቱን ደም ጠጣ ጨልጦ እንደ ወተት፣ ሽል አውጥቶ ጣለ እርጉዝ በመሸለት። ስንት አንገቶች ቆርጦ ስንት አይኖች በሳሳ በታወረ ህሊና ያ ንጉሥ ቦካሳ። የእኛዎቹስ ጉዶች፣ ሀገር ውስጥ በቀሎች፣ ዳግማዊ ሙሶሎኒ፣ ዳግማዊ ሂትለሮች። እናት እናት የልጇን ስስ ብልት ገራፊዎች ቆርጠው በሳንጃ ከታትፈው ደብድበው ሲያጎርሷት፣ ሌላኛውን ልጇን ጋዜጣ ጠቅልለው ናፍጣ አርከፍክፈው ሲያቃጥሉባት፣ ቀይ ሽብር ተብሎ ሬሳ ሲነሰነስ በአራቱም ማዕዘን የሕዝብ ደም ሲፈስ፣ እነ መንግስቱና ቱባ ቱባ ኢሰፓዎች ዙሪያ ክብ ሰርተው በእሳት ተጫዋቾች የታወረ ህሊና እያዩ የማያዩ ነበሯቸው አይኖች። እልፍ እልፍ ዶክተር ገሎ ሶስት ዶክተሮች አፍሪ የፋሽስቱ ቁንጮ የኢሰፓው መሪ መንግስቱ ኃይለማርያም ከዛ ከሙሶሎኒ ዋናው የሚለየው ግብሩ ተመሳስሎ ቆዳው መጥቆሩ ነው። ለውጥን የጠየቀ ያን ብርቅዬ ትውልድ ጠርጎ ሊያጠፋ ሰብስቦ ሲማግድ መች መች ለሕዝብ አስቦ ለሀገር ተቆርቁሮ በደም ተሳክሮ እንጂ ህሊናው ታውሮ። የእኛዎቹ ጉዶች፣ ሀገር ውስጥ በቀሎች፣ ዳግማዊ ሙሶሎኒ፣ ዳግማዊ ሂትለሮች፣ ፋሽስቶቹን ሁላ አንድ የሚያደርጋቸው በሀገር ቢለያዩም በየቀለማቸው የታወረ ህሊና እኩይ ተግባራቸው በደም ይወጡና በደም ነው ውርጃቸው። እወይ የአገሬ ሰው ሞኛ ይሉት ተላላ፣ እህት ወንድሞቹን እናትና አባቱን ቀርጥፎ የበላ፣ ፋሽስትን ከፋሽስት እያወዳደረ እያለ ይቀልዳል። ጀግና ሰው ነበር። የሰው ልጅ ክቡር ነው፣ የሰው ልጅ ክቡር ነው ብሎ የሚሟገት ያገባኛል ካለ ስለ ሰብአዊ መብት፣ ሀገር ማለት ሰው ነው፣ ሰው ማለትም ሀገር መቼም ሊሆን አይችል ወንዝ ሸንተረሩ አፈርና ድንበር። ታዲያ ምን ይሉት ነው ፋሽስትን በፋሽስት ይዞ ማወዳደር? አንት መይሳው ካሳ የመቅደላ አንበሳ ስምህ ተበላሸ። ፋሽስቱ መንግስቱ በስምህ ፎክሮ እንኳን ጥይት ሊውጥ በእግሩ መሄድ ፈርቶ በአውሮፕላን ሸሸ። ሲአይኤ ጡት አባት ሞሳድ ሞግዚት ሆኖት ሀገሯን አዳክሞ ህዝቡን ጉልበት ነጥቆት ተዋጊ አዋጊውን መኮንኑን ሁላ ድብ አፈር አስግጦት ከሱ ወደ ሂትለር አሳልፎ ሰጥቶት ያን ህዝብ ሰራዊት ለልመና ዳርጎት በድዱ ፎካሪ የኢሰፓው መሪ ተንቀሳቃሽ ሞት አሁንም አለሁ ይላል፣ በሳት ይጫወታል። ውለታ ያለባቸው በእጁ የጎረሱ የኔ ጀግና እያሉ የሚያንቆላጵሱ ተታሎ ይሉናል። ዛሬም ሲደግፉት ሕፃን እንደነበር እጁን የሚጠባ ጡትን እንዳስጣሉት። በልቶ ሲሰለቸው መንጋጋው ሲደክም አገርና ሕዝቡን አሳጥቶት አቅም ወያኔ ለሚሉት ለወጣት የጅብ መንጋ አሳልፎ ሰጥቶ ላጥ ብሎ ሄዶ ሌሊቱ ሳይነጋ እኒህ ሰው በላዎች ወያኔ ኢህአዴግ፣ ኢህአዴግ ወያኔዎች ልክ እንደ ሂትለር የመጡት ከአንድ ዘር አይናቸው ላይ ሳይሆን ውስጥ አንጎላቸውን ጋርዶት ነጭ ነገር ረግጠው ጨፈላልቀው በደም ተለቃልቀው ከመጓዝ በስተቀር እንኳንስ ጤና አዳም አያውቁም ያዳም ዘር። በደኖ፣ አርባ ጉጉ፣ አሶሳና ወተር ሰው በቁም ተገፎ ገደል ሲወረወር፣ ጋምቤላ አኝዋክ ወገን ተጨፍጭፎ እንደ ቅጠል ሲረግፍ፣ አልመርጥህም ያለ ሰላም የጠየቀ በጥይት ሲዘረር በሳንጃ ሲቀጠፍ፣ የእልቂቱ ጠንሳሽ ሂትለር መለስ ዜና ሕሊና የጎደለ ሁለት ዓይን ነበረው ሳይሞት መቼ አየና። እኒህ ሳልሳዊ ፋሽስቶች የሂትለርና ቤኒቶ ሙሶሎኒ አደራ ተቀባይ በኦሮሚያ ክልል ያንን ሁሉ ወጣት በጥይት በሳስተው በጠራራው ፀሐይ ወልቃይት፣ ጠገዴ፣ ጎንደር ዙሪያ ጠለምት ሰብአዊ ፍጡርን እያረዱ እንደ ከብት ከሙርሲ ከሱርማ በሰው ልጆች አንገት ገመዱን ተብትበው አስረው በሰንሰለት ይነሳሉ ፎቶ የፋሽስት ጭካኔ ያለምንም ማፍረት። ፋሽስቶችን ሁላ አንድ የሚያደርጋቸው ተመሳሳይ ነገር መቀመጫቸው ላይ የሚሰፉት ወንበር፣ ወደ መጸዳጃም ሲሄዱም አይተውት ጥብቅ የሚሉበት እንደማምየጡት። ባለንበት ዘመን በሱልጡኑ ዓለም እንኳንስ መገደል መሞት መብት አይደለም። ግና ግና በወያኔ ስርዓት ሰውን ሰው በማይለው በሕይወት መንቀሳቀስ መተንፈስ ወንጀል ነው። ከአንዱ ፋሽስት አንዱ እየተሻገርን አርዶ የሚበላውን ጀግና ነው እያልን ይኸው እስካሁን አለን እንደጨለመብን። አይን ካሜራ ነው የአንጎል ተጠሪ፣ ቶሎ ቀጨው አድርጎ ለጌታው አብሳሪ። አይን ካሜራ ነው የአንጎል መልእክተኛ፣ ለማተብ የሚያቀርብ ለወሳኙ ዳኛ። ዋናው ፈላጭ ቆራጭ ዳኛው ከተዘጋ አይን ኖረ አልኖረ ምንም የለው ዋጋ። አእምሮስ ካልሰራ አይን ቁልጭልጭ ቢል ሲገላመጥ ቢውል የተቀመጠበት ከሆነ ባዶ ቅል ምንም የለው ዋጋ። ጠፋ ተሰወረ አእምሮ ተብዬው ሚዛን ተሰበረ። ሲጉረጠረጥ ቢውል ቢሻው ሲሽከረከር የት አባቱ ሊደርስ እንደ ውሃ ቢፈስ እንደ ዕቃ ቢሰበር። የታወረ ሕሊና